ባቡሬ የወሰነው ውሳኔ እጅግ በጣም ከባድ ነው። ምክንያቱም እንግዲህ የቅምጥል አብሮ አደግ ነው። ቅምጥልንም በሱ ምክንያት አንቺ ተባብረሽ ነው እንደዚህ አድርገሽ ያሳሰርሻት ወይም ያሳገትሻት እያሉ ነው። እዚህ ጋም ደግሞ እንግዲህ አክስቲቱ እንደዚህ እንዳደረገችም እየጠረጠሩ ነው። በጣም ብዙ ሰው ተወዛግቧል። ማን ነው እውነቱን ያለው ወይንም እውነት ያለው ማንጋ ነው? የፍቅር እናት ቤት ያለችው ልጅ ማለት ነው። ወይንም ደግሞ የፍቅር እናት ለልጅቷ ለዚህኛው አክስቷ ናት ማለት ነው። እና ስለዚህ እሷ ኩሽና ቤት ውስጥ ቤዛ ከዚህኛው ልጅ ጋራ ከባቡሬ ጋር ስታወራ በደንብ አድርጋ የሰማቻት እሷ ናት። እውነቱን ብትናገርም ግን ሁሉም ሰው ቤዛን እንጂ እሷን እያመናት አይደለም። ግን ደግሞ አሁንም ቤዛ ተጠርጥራለች። ቤዛ ከዚህ በኋላ ከማንም እጅ ልታመልጥ አትችልም። ሁሉም ሰው በዚህ ነገር ላይ እጇ እንዳለበት ነው ሁሉም ሰው እየጠረጠረ ያለው ማለት ነው። እጅግ በጣም ነው የሚያሳዝነው። አሁንም ቢሆን አልተፈታችም ማለት ነው። እውነት ለሙዬ ያለችበት ሁኔታ እጅግ በጣም ከባድ ነው። እውነት ብትወጣና የአክስቷንም እንትን ፍርዱን ተከታትላ የአክስቷንም ደግሞ እንትን ብታሸንፍ በጣም ደስ ይለኛል። ግን ደግሞ ነገሮች በጣም ከባድ እየሆኑ ነው። በዚህ አያያዝ ግን ልጁ የሚፈታት አይመስለኝም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውድ ቤተሰቦቼ። ስለዚህ በፍጥነት 15,000 subscribe አስገቡኝ ማለት ነው ውዶቼ፣ ሰምታችኋል። ምክንያቱም በቪዲዮ እንዲመጣ 15,000 subscribe ከገባሁና ከ15,000 በላይ ከሆንኩ በራሴ በቪዲዮ እመጣለሁ ማለት ነው ውዶቼ። ስለዚህ በፍጥነት ወደ 15,000 እንገባለን። እና ውዶቼ የአደይ ድራማ እንግዲህ በተለመደው ሰዓት ተለቋል። በጉጉት እየጠበቅኩት ነበረ። ለሙዬ ተፈታች አልተፈታችም ወይንስ ምን ተፈጠረ፣ አክስቲቱ አሸነፈች አላሸነፈቻትም እያልኩ በጣም እየሰጋሁ እየተጨነኩ ነበረ። አሁንም እንግዲህ ዛሬም አልተፈታችም። የሚያሳዝነው ነገር እንግዲህ ይሄ ነው። ምክንያቱም እኔ እንድትፈታ ነበር የምፈልገው፣ ወይንም ደግሞ ልጁን እኔ ገንዘብ እሰጥሃለሁ ከፈለክም እኔ ቤት መደበቅ ትችላለህ፣ ከዛም በኋላ ነገሩ ከተረጋጋ በኋላ ገንዘብህን እሰጥሃለሁኝ አንተ የፈለክበት ቦታ መሄድ ትችላለህ ብላው ነበረ። በዚህ ነገር የሚስማማ ነበር የመሰለኝ፣ ወይንም ደግሞ ቀስ ብሎ በኋላ ላይ በዚህ ነገር ሊስማማ ይችላል። ያለዛም ግን ደግሞ ድንገትም ደግሞ እነ አሹም ሆነ ወይንም እነ ዴቭም ሁሉም እነ ኪንጎም ዳይመንድም በቃ በአጠቃላይ ሴቶቹም ወንዶቹም ለሊም ፍለጋ ላይ ነው ያሉት። ምክንያቱም የቀጠሮ ጊዜ ወይም የፍርድ ቤቱ ቀጠሮ ስለደረሰ ማለት ነው። እና ያ ነገር ደግሞ በጣም በተለይ በተለይ አዴን በጣም አስጨንቋታል። ኤላ እንደምታውቁት ትቷት ሂዷል። በኤላ ልቧ ተሰብሮ እያዘነች ባለችበት ሰዓት ላይ ደግሞ እንግዲህ አክስቲቱ ማንም ሰው እንደሌላ ስላወቀች ነው ያሳገተቻት። ኤላ ቢኖር ግን መቼም ቢሆን እንትን አትላትም ነበር ብዬ አስባለሁኝ። እና አሁንም ቢሆን ሁሉም እየፈለጓት ነው ማለት ነው ውዶች። ትንሽ ነገሮች ተወሳስበዋል። እንግዲህ እነ ፍቅር ቤት ያለችውም ይቺ ልጅ ማለት ነው ማሚ እሷ ናት፣ ይሄ በዚህ ነገር ውስጥ ቤዛ እጁ አለበት እመኝኝ እያለቻት፣ ግን ሰው በቃ ማለት ሁሉም ሰው ቤዛን እንደ ውሻ ሲያደርጋት የፍቅር እናት ለምንድን ነው እንደዚህ የምታደርጉት ብላ ነው እንትን ያለችው። ወይንም ሰራተኛ ስለሆነች ወይንም ድሃ ስለሆነች ይህን የሚያደርጉ ነው የመሰላት። ግን ቤዛ ያደረገችውን መጥፎ ነገር የተፈጠረውን ነገር የሮሚዬንም ልጅ ያስወረደችባት እሷ እንደሆነች በጣም ብዙ ነገር ያስደረገቻት እሷ እንደሆነች ብታቅ ጭራሽንም ቤት ውስጥም አታስገባትም ነበር የፍቅር እናት። ስለ ቤዛ ምንም የምታውቀው ነገር የለም የፍቅር እናት። ለዛ ነው የምትከራከርላት እንጂ እውነቱን አንድ ባንድ ቢነግሯት ቤዛን እንደውም እሷ ናት ከዛ ቤት እየሰባበረች የምታስወጣት ክፋቷን ብታቅ ማለት ነው። እውነት ለመናገር ነገሮች በጣም ከባድ ሆነዋል። በተለይ ለሮምዬ ማናት ለለሙዬ ማለት ነው። ለሙዬ በጣም ነገሮች ከባድ ሆነውባታል። እዚህ ጋር በፍቅረኛዋ መከዳቷ፣ እዚህ ጋር ደግሞ በዚህ በአክስቷ እንደዚህ መሆኗ በጣም ነው እንትን ያላት። በተለይ የቤተሰቦቿን ንብረት ማጣት አትፈልግም። የእናቷን ንብረት ነው እንግዲህ አክስቷ ወሰደችባት ማለት ነው። ያን ነገር ደግሞ እንግዲህ ትመልሳለች ወይም ታስመልሳለች ብዬ አስባለሁ። ቅምጥልን አሁን ላይ ቅምጥልና ቤዛ ናቸው ለሙዬ መጥፋት እየተጠራጠሩ ያሉት። ምክንያቱም ይሄኛው ልጅ ወይንም ደግሞ ባቡር የሚባለው ልጅ የቅምጥል አብሮ አደግ ስለሆነ አንቺ ነሽ ይሄን ነገር ያደረግሽው ተባብረሽ ነው እያሏት ያሉት። በነገራችን ላይ ቅምጥል ራሱ በጣም ማለት ኃይለኛ ብትሆንም ወይንም ደግሞ ሀርደኛ ብትሆንም ደግሞ ምንም ነገር ለሰዎች ክፉ የምታስብ ልጅ አይደለችም ብዬ ነው የማስበውና አብራ እየፈለገች ነው። ቤዛን ይዘዋታል። በዚህም በዚህም እያሯሯጧት ነበረ። ሩጣ አመልጣቸዋለች። አሁንም ቢሆን ከፊት ለፊት ብታመልጥም ከጀርባ ግን እንደማታመልጥ አውቃለሁ። ቤዛ እጅ ክፉ ማለት ነው።